ባለፈው ሳምንት ወደ ፍጻሜ ይቸኩላል በሚለው ሀሳብ ውስጥ አንድ መሰረታዊ መንደርደሪያዎችን አስቀምጠናል። በጸሎታችንና በጸሎታችን መልስ፣ በተስፋ ቃል መቀበላችንና በተስፋ ቃል መፈጸም መካከል ሁለት ነገሮች አሉ ብለናል። እንጸልያለን፣ የጸሎት መልስ እንጠብቃለን። እግዚአብሔር የተስፋ ቃል ይሰጠናል፣ የተስፋ ቃላችን ይፈጸማል። ነገር ግን በተስፋ ቃል መሰጠትና በተስፋ ቃል መፈጸም፣ በጸሎታችንና በጸሎት መልሳችን መካከል ሁለት ነገሮች አሉ ብለናል። አንደኛው ሂደት ነው ብለናል። ሂደት ምንድን ነው? በጸሎታችንና በጸሎት መልሳችን መካከል እግዚአብሔር ከመልሱ በፊት በእኛና በእኛ ዙሪያ የሚያከናውናቸው ቅድመ ስራዎችን የሚያሳልጥበት ጊዜ ነው ብለናል። Process አለ። እንጸልያለን፣ የጸሎት መልስ ይመጣል። ግን በመካከል process አለ። ያ ሂደት የሚባለው ነገር እግዚአብሔር ቅድመ ስራዎችን በእኛና በእኛ ዙሪያ ለጸሎት መልሳችን ብቁ እንድንሆን፣ ለጸሎት መልሳችን ንቁም እንድንሆን በእኛና በእኛ ዙሪያ እግዚአብሔር የሚሰራቸው ነገሮች ናቸው ብለናል። ሁለተኛው ደግሞ እንቅፋት ነው። በጸሎታችንና በጸሎት መልሳችን፣ በተስፋ ቃል መሰጠትና በተስፋ ቃል መፈጸም መካከል ሌላው ያለው ነገር ደግሞ ከእግዚአብሔር ያልሆነ ነገር ግን የተለያዩ እንቅፋቶች ናቸው። መሆን የሚገባው ነገር በጊዜው እንዳይሆን፣ መመለስ ያለበት ጸሎት በጊዜው እንዳይመለስ፣ መፈጸም ያለበት የተስፋ ቃል በጊዜው እንዳይፈጸም በመካከል የሚገቡ እንቅፋቶች እንዳሉ እናውቃለን። መጽሐፍ ቅዱስ በዳንኤል መጽሐፍ ላይ ሲናገር ዳንኤል መጸለይ በጀመረበት በመጀመሪያው ቀን ከእግዚአብሔር ዘንድ መልስ መጥቶለታል። ነገር ግን በጸሎቱና በጸሎቱ መልስ መካከል 21 ቀን ዘግይቷል። 21 ቀን ተጓቷል። ለምን? የእግዚአብሔር process አልነበረም እዛ ላይ። በአንዳንድ ክፍተቶች ውስጥ የእግዚአብሔር ሂደት አለ። ማናፋጥነው፣ ማናጓትተው፣ ማናጣድፈው እግዚአብሔር በእኛና በእኛ ዙሪያ የሚሰራቸው ቅድመ ስራዎች አሉ። ይሄኛው ግን እንቅፋት ነው። ከዛ በኋላ መልአኩ ገብርኤል መልእክቱን ይዞ ሲመጣ ምን አለው? ጸሎት መጸለይ በጀመርህ ጊዜ ድምፅህ ተሰምቷል፣ ከሰማይ መልስ መጥቶልሃል። ነገር ግን 21 ቀን የፋርስ መንግስት አለቃ ተቋቋመኝ። አሁን ግን ሚካኤል መጥቶ ከእሱ ጋር ተውኩት፣ እኔ ወደ አንተ መጥቻለሁ አለው። 21ዱ ቀን የእግዚአብሔር ፈቃድ ያለበት አልነበረም፣ እንቅፋት እንደነበረ የእግዚአብሔር ቃል ያሳየናል። እና በተለይ በዚህ ወር ስለ process አይደለም የምንጸልየው። ምክንያቱም process ን ማጣደፍም ማሳጠርም አይቻልም። ለዚህ ነው መጽሐፍ ቅዱስ ሲናገር እግዚአብሔር በጊዜው ነገርን ውብ አድርጎ ሰራው ይላል። የእግዚአብሔር ጊዜ የሚባለው በጸሎታችንና በጸሎታችን መልስ መካከል ያለው የእግዚአብሔር ጊዜ በእኛና በእኛ ዙሪያ የሚሰራቸው ቅድመ ስራዎችን የሚያማክል ነው። ማንም አያጣድፈውም። ይልቅ መስማማቱ እንደሚሻል ባለፈውም ሳምንት ተነጋግረናል። እግዚአብሔር ይመስገን። በዚህ ወር ግን በእግዚአብሔር ቃልና በእግዚአብሔር መንፈስ ጉልበት የቆምነው እንቅፋቶችን ለማስወገድ ነው። እግዚአብሔር ይመስገን። ምክንያቱም በመንፈስም በቃሉም እውነት እንደምናስተውለው በእኔና በእናንተ ሕይወት ውስጥ ባሉ ጸሎት መልሶችና የተስፋ ቃል መፈጸሞች መካከል የገባ እንቅፋት አለ። ይሄ ወር ሳያልቅ ያ እንቅፋት እንደ እግዚአብሔር ቃል እውነት በመንፈስ ቅዱስ ኃይል በኢየሱስ ስም ከመንገድ ይወገዳል። ይሄ ነው ሙግታችን፣ ይሄ ነው ጸሎታችን። በዚህ ወር ስንቶቻችሁ ታምናላችሁ? በተግባራዊ ደረጃ ነው የምንጸልየው። ስለዚህ እኔ አሁን basically ይሄ እንዴት ምን ልበላችሁ፣ እንደ ትምህርትም ብቻ አትውሰዱት። ነገር ግን አንዳንድ መጽሐፍ ቅዱሳዊ እውነቶችን እያየን በተግባራዊ ደረጃዎች ላይ እንዋጋ፣ በቃ እንዋጋ፣ እንጨክን። ጾም ጸሎቱንም እንትን አድርገን ይዘን፣ ያንንም መድረክ ይዘን በእነዚህ እውነቶች ላይ ቆመን በእግዚአብሔር ፊት ጠላታችንን እንሟገት፣ እንታገል፣ እናሸንፋለን። ይሄ ወር ሳያልቅ የሚቀጥለውም ዓመት ሳይገባ ብዙ ጸሎቶቻችን በተለይ እንዲህ የተያዙ፣ በእንቅፋት የተያዙ፣ ቀናት ወራት የፈጁ ነገሮቻችን በጌታ በኢየሱስ ስም መመለስ ይጀምራሉ። ተስፋዎቻችንም መፈጸም ይጀምራሉ። የእግዚአብሔር ቃል እንደሚለን አንደኛ ተሰሎንቄ ምዕራፍ 2 ቁጥር 18 ላይ ወደ እናንተ ልመጣ እወድ ነበርና እኔ ጳውሎስ አንድና ሁለት ጊዜ ይላል፣ ሰይጣን ግን አዘገየን። By the way ጳውሎስ የእውነትንና የአእምሮን ነገር የሚናገር ሰው ነው እንጂ ዝም ብሎ ነገርን ሁሉ የሚያመናፍስ ሰው አይደለም። ትራንስፖርት እንትን አጥቶ ወይ ደግሞ ራሱ አንቀላፍቶ የዘገየበትን ነገር ሁሉ ሰይጣን አዘገየን የሚል ሰው አይደለም። ነገር ግን በዚህ ላይ strictly የተናገረው ነገር ሰይጣን ግን አዘገየን። በእርግጥ ሰይጣን ወርዶ መጥቶ መንገድ ቆሞ አይደለም ያዘገየው። ነገር ግን እሱ ሊመጣ ባሰበበት ሁኔታ ውስጥ እንዳይመጣ ነገሮችን ሁሉ እያቀነባበረ እንቅፋት ያደርግ የነበረው መንፈስ ሰይጣን እንደሆነ፣ የክፋት ስራና አሰራር እንደሆነ፣ የክፉ እንቅፋት እንደሆነ ግን ተረድቷል። አሁንም በእኔና በእናንተ የጸሎት መልስና የተስፋ ቃል መፈጸም ላይ ከእግዚአብሔር ሂደት ባሻገር፣ እግዚአብሔር በሂደት ከሚወስደው ጊዜ ባሻገር አላስፈላጊ መጓተት የሚፈጥረው የሰይጣንን የማዘግየት ስራ እግዚአብሔር ያፈርሰዋል። እግዚአብሔር ያፈርሰዋል። አንዳንድ ነገሮች፣ እነዚህ ነገሮች ከመንገድ ሲወገዱ suddenly ብዙ ዘመን የጸለይንባቸው የጠበቅናቸው ነገሮች ድንገት ሲከሰቱ፣ ሃሌሉያ፣ የእኛ ጸሎት ጠንክሮ እግዚአብሔር ደግሞ ከመቼውም በላይ ሩህሩህና ቸር ሆኖ አይደለም። ሁልጊዜ እግዚአብሔር በማይለወጥ ደረጃ ሩህሩህና ቸር ነው። የእኛ ትጋት ማደግ ቢጠበቅበትም ነገር ግን አንዳንድ ነገሮች ከእንቅፋት አንጻር የመጡ ስለሆኑ እነሱ ይወገዱ ዘንድ የእግዚአብሔር ቃል አዟል። እግዚአብሔርም ያደርገዋል። ክብር ለኢየሱስ ይሁን። አሜን። ጠላት የእግዚአብሔርን የጸለዩን ጸሎት መልስ ማስቀረት አይችልም። የተሰጠን የተስፋ ቃል መፈጸም ማስቀረት አይችልም። አንድ ችሎታው ማዘግየት ነው። የማዘግየቱን ስልትና ሴራ ደግሞ ለማሸነፍ በእግዚአብሔር ቃል ምክርና ምሪት እንደ እግዚአብሔር ቃል ልንዋጋው ልንሟገተው ያስፈልጋል። እግዚአብሔር ይመስገን። እንግዲህ ጠላት ወይም ሰይጣን ነገሮቻችንን የሚያዘገይባቸው ሶስት የማዘግየት ስልቶች አሉ ብለናል። አንደኛው ከእግዚአብሔር ሂደት ጋር እንዳንስማማ በማድረግ ነው። እንግዲህ እንዳልኳችሁ በጸሎታችንና በጸሎታችን መልስ፣ በተስፋ ቃል መሰጠትና በተስፋ ቃል መፈጸም መካከል እግዚአብሔራዊ ሂደቶች አሉ። እሱ ጋር ስንስማማ እግዚአብሔር በወሰነው ጊዜ ውስጥ ነገሮች ይፈጸማሉ። ነገር ግን ከእግዚአብሔር ሂደቶች ጋር መስማማት ሲያቅተን፣ እግዚአብሔር የሚለንን ሳንሰማ ስንቀር፣ ቃሉ የሚለንን ሳንጥል ስንቀር፣ ለውጡ የሚለንን መለወጥ ሳንችል ስንቀር ሂደቶች ይራዘማሉ። እንደዛ አድርጎ እኛን ራሱ ተጠቅሞ ከእግዚአብሔር ሂደቶች ጋር እንዳንናበብ እንዳንስማማ አድርጎ ነገሮችን ያዘገያል ብለን እንዴት መስማማት፣ በምን መስማማት፣ ለእግዚአብሔር ሂደት ራሳችንን ማስገዛት እንዴት እንዳለብን ባለፈው ሳምንት በኢዮብ መጽሐፍ ላይ አንስተን ተነጋግረናል። የእግዚአብሔርን ቃል እንደምታስታውሱት ኢዮብ ምዕራፍ 22 ከቁጥር 21 እስከ 28 ባለው የእግዚአብሔር ቃል ተቀበል፣ ተመለስ፣ አርቅ፣ ጣል በሚሉ አራት ሐሳቦች የእግዚአብሔርን process እያየን በእነዚህ ነገሮች ውስጥ ነው እግዚአብሔር በእኛና በእኛ ዙሪያ የሚሰራው ብለን ምን መቀበል እንዳለብን፣ ከምን ወዴት መመለስ እንዳለብን፣ ምንን ማራቅ እንዳለብን፣ ምንንም መጣል እንዳለብን በዚህ በእግዚአብሔር የሂደት ይዘቶች ውስጥ ብዙ ሐሳቦችን ተነጋግረናል። ዛሬ ሁለተኛውን ነገር ነው የምናየው። ሌላው ሰይጣን ጸሎታችንን መልስም ይሁን የተስፋ ቃላችንን መፈጸም whatever እግዚአብሔር በእኛ ሊፈጽምና ሊያስፈጽም የሚገባውን ነገር የሚያዘገይበት ሌላው agent of obstruction የተግዳሮትና የእንቅፋት ወኪሉ ደግሞ ሰዎችና ስርዓቶች ናቸው። ሰዎችና ስርዓቶች ናቸው። ስርዓቶች ስንል የዓለምና የፍጥረት ስርዓቶችን ማለት ነው። ለአንዳንድ ነገሮቻችን መዘግየት ጠላት የሚጠቀመው ሰዎችንና ስርዓቶችን እንደሆነ መጽሐፍ ቅዱስ በብዙ ስፍራ ያሳየናል። ልክ ነው። የኔና የእናንተ የህይወት ጉዞ ውጤታማነትም ዋስትናም ፍጻሜም ያለው በእኛና በእግዚአብሔር መካከል ብቻ እንደሆነ እናምናለን። እግዚአብሔር ይመስገን። በእኔና በእናንተ ላይ የመጨረሻውን ቃል ሊናገር፣ በእኔና በእናንተ ፍጻሜ ላይ የመጨረሻውን ውሳኔ ሊወስን የሚችል ምንም ኃይል የለም። እግዚአብሔር እና እኛ ብቻ ነን። እግዚአብሔር ይመስገን። ነገር ግን እንደዚህም ቢሆን ሰው በፍጥረቱም በፍጥረታዊነቱም በፍጥረቱም እንደዚሁም በመስተጋብሩም ማህበራዊ ስለሆነ በሰው ህይወት ጉዞ ላይ ሰው ትልቅ ሚና እንደሚጫወት የእግዚአብሔር ቃል ይነግረናል። ሰው affect የማያደርገው የሰው ህይወት ጉዞ የለም። ወሳኝ ባይሆንም ማለት ነው። ወሳኝ ባይሆንም ለማዘግየት ለማስቀረት የሚችል የለም። ለማስቀረት የሚችል የለም። ምንም አይነት ሰው፣ ምንም አይነት የሰው ኃይል፣ የስርዓት ኃይል እግዚአብሔር በእኛ ህይወት ሊያከናውነው የፈለገውን ነገር ሊያስቀር አይችልም። ነገር ግን በሰው በኩል በእኛም የፍጥረት ስሪታችንም እንደገናም ደግሞ በመስተጋብራችንም ማህበራዊ ስለሆንን ሰው ከሰው ጋር የሚኖርበት ዓለም ላይ ስለምንኖር ፍጥረታችንም ያን ስለሚያዝ መስተጋብራችንም ያ ስለሆነ በብዙ ሰዎች የህይወት ጉዞ ላይ ሰዎች ሚና እንዳላቸው የእግዚአብሔር ቃል ያመላክተናል። እግዚአብሔር የተመሰገነ ይሁን። አሜን። ለምሳሌ ዘሁልቁ ምዕራፍ 14 ከቁጥር 30 ጀምራችሁ እስከ 34 ልታነቡ ትችላላችሁ። እንዲህ ይላል፣ ከዮፎኔ ልጅ ከካሌብና ከነዌ ልጅ ከኢያሱ በቀር በእርሷ አስቀምጣችሁ ዘንድ እጄን ዘርግቼ ወደ ማልኳችሁ ምድር በእውነት እናንተ አትገቡም ይላል። ይሄ የሚያሳየው የዮፎኔ ልጅ ካሌብና የነዌ ልጅ ኢያሱ ይገባሉ፣ ተስፋይቱ ምድር ይገባሉ ብሎ promise አረገ እዚህ ላይ። ከዛ ወረድ ይልና ቁጥር 33 ላይ ልጆቻቸውን በምድረ በዳ 40 ዓመት ይቅበዘበዛሉ። አሁን ኢያሱና ካሌብ ተስፋይቱ ምድር ይገባሉ ብሎ እግዚአብሔር promise ካረገ በኋላ ቀጥሎ የመጣው ግን እነዚህ መግባት የሚገባቸው ሁለት ሰዎች፣ ልዩ መንፈስ ያላቸው ሰዎች፣ ነገር ግን ከማይታዘዝ ሕዝብ የተነሳ አብረው 40 ዓመት ይንከራተታሉ ማለት ነው። አሁን የኢያሱና የካሌብን ወደ ተስፋይቱ ምድር መግባት 40 ዓመት ያዘገየው ማን ነው? ወይም በምን ምክንያት ነው? በማይታዘዘው የእስራኤል ሰራዊት ምክንያት እንደሆነ፣ 40 ዓመት እግዚአብሔር ትውልድ እስኪቀይር ድረስ ትገባላችሁ የተባሉት ኢያሱና ካሌብ ዘግይቶባቸዋል ወደ ተስፋ ቃላቸው መግባት። ወገኖቼ፣ እንደዚህ እንደሆነ የእግዚአብሔር ቃል ያመላክተናል። ዛሬም በእኔና በእናንተ ሕይወት ውስጥ እግዚአብሔር የደነገገውን ነገር እንዳንወርስ በምናቀውም በማናቀውም፣ በምናስተውለውም በማናስተውለውም ሁኔታ የሰዎች እንቅፋት የሚያዘገየው የጠላት መንፈስ agent በመሆን የሚከላከሉ የሰዎች ነገር በጌታ በኢየሱስ ስም ከመንገድ ይወገዳል። አሜን በሉ በደንብ። ኢየሱስ ያድናል። አሁን እኛ ከሰው ጋር ሙግት ውስጥ እኮ አንገባም። የእግዚአብሔር ቃል እንደሚለው መጋደላችን ከስጋና ከደም ጋር አይደለም። ነገር ግን በተጋድሏችን እንቅስቃሴ ውስጥ የስጋና ደም ሚና የለም ማለት አይደለም። በዛ ሰዓት ሐዋርያው ጳውሎስ ሲጽፍ ይሄንን መጋደላችን ከስጋና ከደም ጋር አይደለም ከመንፈሳዊ ሰራዊት ሲል አጋንንቶች ምናምን በአካል እየተገለጡ የተዋጉት አልነበረም። በነገስታቱ፣ በስርዓቱ፣ በክፉ ሰዎች አይደለም፣ በምናምንቴዎች፣ በአለቆች፣ በካህናት ምናምን በኩል አይደለም ውጊያው ይመጣ የነበረው። እሱ ግን directly የሰዎችንም እንቅፋትና ተግዳሮት ሰዎቹን በመዋጋት በሰው መሳሪያ አይደለም የምታገለው። ከጀርባቸው ለእንቅፋትነት የመደባቸውን ሰይጣንን፣ የክፉን መንፈስ እየተዋጋው የነሱን አቅም አስወግዳለሁ ለማለት እንጂ ስጋ እና ደም የለበሰ በሰዎች የህይወት እንቅስቃሴ ላይ እንቅፋት አይሆንም ማለቱ አይደለም። አንዳንድ ጊዜ የምናስተውለው፣ አንዳንድ ጊዜ የማናስተውለው፣ አንዳንድ ጊዜ በገሃድ የምናውቀው፣ አንዳንድ ጊዜ በገሃድ የማናውቃቸው ሰይጣን የማዘግየት መሳሪያ አድርጎ የተጠቀመባቸው ሰዎችን እግዚአብሔር በዚህ ወር ከመንገዳችሁ ያስወግዳል። ከመንገዳችሁ ያስወግዳል። ከመንገዳችሁ ያስወግዳል። አሜን። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ዘሁልቁ ምዕራፍ 12 ቁጥር 14ም ብትመለከቱ ማርያም በሙሴ ላይ ስላጉረመረመች በለምጥ እንደተመታች ታውቃላችሁ። ከዚያ በኋላ ሙሴ ለመነላት እግዚአብሔር እንዲምራት። ከዛ በኋላ እግዚአብሔር ሙሴን እንዲህ አለው፣ አባቷ ምራቁን በፊቷ ቢተፋባት ስንኳ 7 ቀን ታፍር ዘንድ ይገባት ነበር። 7 ቀን ከሰፈር ውጪ ተዘግታ ትቀመጥ አለ። ከዚያም በኋላ ትመለስ አለው። ማርያምም ከሰፈር ውጪ 7 ቀን ተዘግታ ተቀመጠች ይላል። ከዚያስ ማርያምም እስክትመለስ ድረስ ህዝቡ አልተጓዙም ይላል። 7 ቀን የህዝቡ progress የተገታው፣ የህዝቡ ጉዞ የዘገየበት ምክንያት በማርያም አመፅ፣ በማርያም ምክንያት እንደሆነ እግዚአብሔር ቃል ይናገራል። እንግዲህ በሰው ህይወት ጉዞ ውስጥ የሰው እንቅፋትነት ሚናን የሚያመላክተን ነገር እንደሆነ ለማሳየት ነው። አሜን። እኛ አይደለንም ከስጋ ለባሽ ጋር እኛ አንሟገትም። ምንም እንኳን እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም። የእግዚአብሔር ቃል እንደሚናገር ምንም እንኳን እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም። የጦር ዕቃችን ስጋዊ አይደለም፣ ጦርነታችንም ስጋዊ አይደለም፣ መጋደላችንም ከስጋና ከደም ጋር አይደለም። ነገር ግን በህይወት ጉዞ እንቅስቃሴያችን የስጋና ደም እንቅፋቶች ግን አሉ። እግዚአብሔር የሚዋጋልን፣ እኛ ከነሱ ጀርባ ያለውን መንፈስ የምንዋጋበት የእግዚአብሔር አሰራር ስላለ በዚህ ወር እግዚአብሔር እያለ ያለ አውቃችሁትም ሳታውቁትም አስተውላችሁትም ሳታስተውሉትም በህይወታችሁ፣ በአገልግሎታችሁ፣ በትዳራችሁ፣ በ career ኣችሁ፣ በዘመናችሁ ላይ የሰው የስጋና ደም የሰው እንቅፋቶችን ሰይጣን የሚጠቀምባቸውን ተግዳሮቶችን ከመንገድ አስወግዶ ነገራችሁ ሲፈጥን ታያላችሁ እያለ ነው። አሜን። እጆቻችሁን ከፍ አድርጉና የሰው እንቅፋት፣ የስርዓት እንቅፋት ከመንገዴ ይወገዳል በሉ እስቲ። የሰውና የስርዓቶች እንቅፋት በሉ፣ ነገሬን ያዘገየ፣ ርስቴን ያዘገየ፣ ጉዞዬን ያዘገየ የሰውና የስርዓቶች እንቅፋት ከመንገዴ ይወገዳል። የማቀውም የማቀውም በሉ፣ የማላቀውም፣ የማስተውለውም የማላስተውለውም የሰው ሐሳብ እንቅፋት፣ የሰው አሰራር እንቅፋት፣ የሰው ሴራ እንቅፋት ከመንገድ ይወገዳል። ከመንገድ ይወገዳል። ኢየሱስ ያድናል። ማርቆስ ምዕራፍ 8 ቁጥር 31 ጀምራችሁም በጌታ በኢየሱስ ሕይወት ስትመለከቱ ጌታ ኢየሱስ የመጣበት አንዱ ትልቁ ዓላማ ለሰው ልጆች ኃጢአት ራሱን አሳልፎ የሚሰጥበት፣ በካህናት በአለቆች ታልፎ የሚሰጥበት የሞት purpose ኡ ነው። የሞት ዓላማው ነው። ለመሞት ነው የመጣው እና አንድ ጊዜ እንደዚህ አለ። በጥቂት ጊዜ ውስጥ ለአለቆች ለካህናት፣ ተመልከቱት፣ ጊዜ ለመጠቀም ነው የማላነበው። ማርቆስ 8 ከ31 ጀምራችሁ እና መከራ ይቀበላል፣ ይገድሉታል ምናምን ሲል ጴጥሮስ ወደ እርሱ ወስዶ ይገስጸው ጀመር ይላል። ከዚያ በኋላ ኢየሱስ ምን እንዳለው ተመልከቱ። እርሱ ግን ዘወር ብሎ ደቀ መዛሙርቱን አይቶ ጴጥሮስን ገሰጸውና ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔር አታስብምና። ከማቴዎስ ምዕራፍ 16 ቁጥር 23 ጋር አገናኝተን ብናነበው እንቅፋት ሆነህብኛል፣ የሰውን እንጂ የእግዚአብሔርን አታስብምና። አሁን ተመልከቱ፣ ምን ብሎ ነው የገሰጸው? አንተ ሰይጣን። እስቲ በሉ፣ ምን ብሎ ነው የገሰጸው? አንተ ሰይጣን አይደለም እንዴ? ነው ተሳሳትኩ እንዴ? ምን ብሎ ነው የገሰጸው? አንተ ሰይጣን። ግን በኋላ ተግሳጹን ያጸናበት argument ግን ምንድን ነው? የሰውን እንጂ የእግዚአብሔርን አታስብም። ስለዚህ ሰይጣን እና እንቅፋት ሆነብኛል አለው። እንቅፋት የሚሆንበት አንዱ ነገር በሰው ሐሳብ እንደሆነ የእግዚአብሔር ቃል ያሳየናል ማለት ነው። አሁንም በጎዳናችሁ በዓላማችሁ መፈጸም ያቺ የክርስቶስ ኢየሱስ ultimatum ነች። በቃ ያችን ጉዞ አድርጎ የመጣበትን ዓላማ ፈጽሞ በእግዚአብሔር ፊት ተፈጸመ፣ ቴሌቴስታይ ተፈጸመ ብሎ ነገሮችን ሁሉ የሚዘጋበት ያችን ጉዞ፣ ያችን የመጣበትን ዓላማ የሚፈጽምባትን ጉዞ ጴጥሮስ በሰው ሐሳብ፣ መጥፎ አይደለም እኮ የልቡ ሐሳብ ትዝ ይላችኋል። በፍቅር ነው፣ አይሙትብኝ ነው ነገሩ። ነገር ግን የሰው ሐሳብ ከእግዚአብሔር ፈቃድ ጋር ያለው መናበብ ክፍተት ስላለበት ሐሳባችሁ ከሐሳቤ መንገዳችሁ ከመንገዴ ሰማይ ከምድር እንደሚርቅ ይራቅ ብሎ እንዳሰበ በዛ ውስጥ ያለውን የእግዚአብሔር ፈቃድ ሚስጥር ባለመረዳቱ የሰው ሐሳብ ሆኖ ለጌታ ስራና እንቅስቃሴ እንቅፋት የሆነበትን ነገር ነው የሚያሳየን። ዛሬም የሰው ሐሳብ በጎዳናችሁ ላይ የቆመ ከሰይጣን የተነሳ ማለት ነው። የሰው ሐሳብ መንገዳችሁ ላይ የቆመ ይሄ ወር ሳያልቅ እግዚአብሔር ያስወግደዋል። እጆቻችሁን ከፍ አድርጉ። እግዚአብሔር ያስወግደዋል በሉ። የሰው ሐሳብ ይወገዳል። የሰው ሐሳብ ከጎዳናችሁ ይወገዳል። ሰዋዊ ሐሳብ ከእናንተ የሚፍለቅ ከሌላው በጌታ በኢየሱስ ስም እንቅፋትነቱ በዚህ ወር ያበቃለታል። በኢየሱስ ስም ያበቃል። በኢየሱስ ስም ያበቃል። አሜን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አሁን ሰው እያሰባችሁ እየመረጣችሁ ሰው እያያችሁ እንትን ተሳቀሉ አይደለም ትምህርቴ። የሰው ያው መጋደላችን ጦርነታችን ከስጋና ከደም ጋር አይደለም። ስጋና ደም በህይወታችን ጉዞ ላይ ሚና የለውም ሳንል፣ ነገር ግን ከስጋና ከደም ጋር ደግሞ በስጋዊ መሳሪያ መዋጋት እንደሌለብን የእግዚአብሔር ቃል ይናገራል። ይሄን ግን አውቀን በእግዚአብሔር ፊት እንደ ቃሉ ስንቆም ግን ያስተዋልነውም ያላስተዋልነውም ያወቅነውም ያላወቅነውም የሰው ነገር ከመንገዳችን ይወገዳል። ኢየሱስ ያድናል። እኔ በካሌብና በኢያሱ ላይ ያለውን ነገር ሳነብ somehow እግዚአብሔር fair አይደለም አልኩ። በቃ እነዚህ ሰዎች ልዩ መንፈስ ያላቸው ከሆኑ፣ እግዚአብሔርን ተስፋ ቃል ካመኑ ለምንድን ነው በቃ እንደገና ደግሞ እኮ ኢያሱና ካሌብ የሚሰሩበትን process ነገርም እኮ አይደለም አይደለም። ያኔ ነው የተመሰከረላቸው፣ ልዩ መንፈስ ስላላቸው ይገባቸዋል ብሎ እግዚአብሔር የደነገገው ለዛ ነው። ግን 40 ዓመት፣ 40 ዓመት because of some people unfair ይመስላል። ነገር ግን እግዚአብሔር አዋቂ ነው። ወደ ሌላ ትንተና ምናምን ውስጥ ባንገባም ግን ዋናውን ቁም ነገር ላሳያችሁ የሞከርኩት ምን ያህል የሰዎች ነገር በእኔና በእናንተ የህይወት ጉዞ ላይ እንቅፋት ሊሆን እንደሚችል።
አንዳንድ ነገሮቻችን ዓመታት የዘገዩት፣ ወራት የዘገዩት፣ ሳምንታት የዘገዩት ምናልባት ከዚህ ነገር ሊሆን ይችላል። እግዚአብሔር በራሱ አሰራርና አግባብ ነገሮችን እንደዚህ አይነት ሰዋዊና ስርዓታዊ እንቅፋቶችን ከመንገድ ያስወግዳል። እኔ በዚህ ወር ይህን አምናለሁ። እናንተስ ታምናላችሁ? አሁን ስትሰሙኝ ይህን ነገር እንዲሁ በነቢባዊ ሐሳብ ሳይሆን በቃ የእውነት በቃ እግዚአብሔር ሆይ፣ እኔ ማቀው ማላቀው፣ እኔ ማስተውለው ማላስተውለውም የሰውን አሰራር፣ የሰውን ሴራ፣ የሰውን ሐሳብ ከመንገዴ አስወግድ። እኔ ከሰው አልዋጋም። እኔ የምጋደለው ሰውን የእንቅፋት agent ካረገው መንፈስ ጋር ነው። ከሰው ጋር መሟገት፣ መታገል፣ መዋጋት የምትችለው አንተ ነህ፣ ፈጣሪው አንተ ስለሆንክ፣ ጻድቅም ፈራጅ ስለሆንክ አንተ ነህ የምትሟገት። Actually እኔ ሌላውን ሰው መዋጋት አልችልም። ሌላውን ከሰው ጋር፣ ከስጋ ለባሽ ጋር መዋጋት አልችልም። ምክንያቱም ሌላውን ሰው በምዋጋበት ነገር እኔም ተጠያቂ ልሆን ስለምችል፣ ሌላውን ሰው በምነቅፍበት ነገር እኔም ተነቃፊ ልሆን ስለምችል I don't have the moral authority ሰውን በስጋዊ ደረጃ መሟገት። እግዚአብሔር ይመስገን። እግዚአብሔር ግን ጻድቅ ስለሆነ ሰውን ይሟገታል። እኔ ልከሰውም ላካስሰውም የሚችለው በመጽሐፍ ፍጹም ክፉ ተብሎ የተመሰከረለት ሰይጣን ነው። ስለዚህ እምጋደለው ከሱ ጋር ነው። እምከሰው እሱን ነው። እምኮንነው እሱን ነው። እምረግመው እሱን ነው። ክብር ለኢየሱስ ይሁን። በሰው ውስጥ ያለውን ክፋትና በሰው ውስጥ ያለውን ነገር ደግሞ አምላኬ ይዋጋል። ኢየሱስ ያድናል። ሃሌሉያ። በዚህ አግባብ አንድ መጽሐፍ ቅዱሳዊ ነገር ላንሳላችሁ። ዘፍጥረት ምዕራፍ 24። አሁን እኔ ስናገር የሚሰማኝ ነገር ምን ታውቃላችሁ? አንዳንዴ አስተውለነውም አንዳንዴም ሳናስተውለው የሰው ሐሳብ፣ የሰው አሰራር፣ የሰው ክፋት፣ የሰው ሴራ ነገሮቻችንን አዘግይቶት ይሆናል። የምናውቀው ነገር ሊኖር ይችላል፣ ማናቀውም ሊሆን ይችላል። የሰው ስራና ሴራ እያወቅነውም ብቻ ላይሆን ይችላል፣ ሳናቀውም ሊሆን ይችላል። እንደ ጴጥሮስ መልካም መስሎም ሊሆን ይችላል፣ ክፉም ሆኖ ሊሆን ይችላል። የምናውቃቸው የተገለጡ ነገሮች ይኖራሉ፣ ማናቃቸውም ይኖራሉ። እግዚአብሔር ግን በራሱ መንገድ በዚህ ወር ከመንገድ እንደሚያስወግዳቸው ይታየኛል። እንዲህ አለ፣ ዘፍጥረት 24:56 ላንብብላችሁ። እርሱም አለ፣ ማን እንደሆነ እነግራችኋለሁ ባዩ፣ እግዚአብሔር መንገዴን አቅንቶልኛልና አታዘግዩ። ማን ነው ያለው? ለምን አለ? ታሪኩ እንደዚህ ነው። አብርሃም ባረጀ ጊዜ ሎሌውን ጠራውና ለልጁ ለይስሐቅ ሚስት እንዲያጭለት ሎሌውን አዞ ወደ አባቶቹ ምድር ላከው። የእግዚአብሔር ቃል እንደሚያሳይ ወደ ወንድሞቹ ምድር ላከው። ከዛ በኋላ ያ የአብርሃም ሎሌ ለይስሐቅ ለአብርሃም ልጅ ሚስት ለማጨት ተጓዘ። በእግዚአብሔር ፊት ጸለየ። እግዚአብሔር ሆይ፣ ለጌታዬ ልጅ ለይስሐቅ ሚስት የምትሆነዋ ሴት እንዲህ አይነት ትሁን እያለ ጸለየ። አሁን ስትመጣ አንዲት ሴት እኔ ውሃ ጠጪኝ ስላት አንተም ጠጣ ግመሎችንም አጠጣለሁ የምትለኝ ያቺ ቆንጆ ለጌታዬ ልጅ ያዘጋጃት ትሁን እያለ ጸለየ። የሚገርማችሁ እግዚአብሔር ከአፉ ጸሎቱን ሳይጨርስ እንደዛ የምትል ሴት አመጣ። ለዛውም ከአብርሃም ወገኖች ቤት፣ ከባቱኤል ቤት፣ ከአብርሃም ወገኖች ቤት አመጣ። ያቺ ሴት ስትመጣ ጠየቃት። እባክሽ ውሃ ጠጪኝ ሲላት አንተም ጠጣ ግመሎችን እሱ እንዳለው አደረገች። ከዛ በኋላ ለእግዚአብሔር ሰገደ። ይሄ ሰው እግዚአብሔርን አመሰገነ። የአብርሃም አምላክ እንዴት መንገዱን እንዳቀናለት፣ እንዴት በጠየቀው አግባብ በምልክቶች እያጀበ ነገሮችን እንዳከናወነለት አመሰገነ። ከዛ እንዲህ ይላል እግዚአብሔር ቃል ቁጥር 48፣ በግንባሬም አጎነበስኩ ለእግዚአብሔርም ሰገድኩ፣ የጌታዬን የወንድሙን ልጅ ለልጁ እወስድ ዘንድ በቀና መንገድ የመራኝን የጌታዬን የአብርሃምን አምላክ እግዚአብሔርን አመሰገንኩ። አሁንም ቸርነትና እውነት ለጌታ የተሰሩ እንደሆነ ንገሩኝ፣ ይህም ባይሆን ንገሩኝ፣ ወደ ቀኝ ወደ ግራም እል ዘንድ አለ። ላባና ባቱኤልም መለሱ እንዲህም አሉ፣ ነገሩ ከእግዚአብሔር ዘንድ መጥቷል፣ ክፉም በጎም ልንመልስ አንችልም። ርብቃ እነኋት በፊትህ ናት፣ ይዘሃት ሂድ፣ እግዚአብሔር እንደተናገረ ለጌታ ሚስት ትሁን አሉት። እሺ አለ።
የአብርሃም ሎሌ ነገራቸውን በሰማ ጊዜ ወደ ምድር ወድቆ ለእግዚአብሔር ሰገደ። ሎሌውም የብርና የወርቅ ጌጥ ልብስም አወጣ፣ ለርብቃም ሰጣት። የከበረም ስጦታም ለወንድሞቿና ለእናቷ አቀረበ። እርሱም ከእርሱም ጋር ያሉት በሉ ጠጡም፣ ከዚያም አደሩ። ማልደውም ተነሱና ወደ ጌታዬ እሄድ ዘንድ አሰናብቱኝ አላቸው። አሁን ነገር መጣ። ወንድሟ እና እናቷ፣ ወንድሟ ያው ታውቁታላችሁ፣ the famous ላባ የሚባለው ነው። ወንድሟና እናቷም ብላቴናይቱ አንድ 10 ቀን ያህል እንኳ ከእኛ ዘንድ ትቀመጥ፣ ከዚያም በኋላ ትሄዳለች አሉት። ያለቀለት እኮ እግዚአብሔር መንገዱን አቅንቶለት፣ እግዚአብሔር ነገርን ፈጽሞለት፣ ሁሉ ነገር በእግዚአብሔር እጅ ተሰርቶ ተሳክቶ ምንም ሌላ ነገር የማያስፈልገው ሆኖ፣ እርሱም እግዚአብሔር መንገዴን አቅንቶልኛልና አታዘግዩ። ቀኝ እጆቻችሁን ከፍ አድርጉና እግዚአብሔር ነገርን አቅንቶላችሁ ሁኔታዎችን በራሱ ሉዓላዊነት አዘጋጅቶ ፈጽሞ፣ ነገር ግን በማታቁት፣ ላታቁት ትችላላችሁ፣ ምናልባትም በምታቁት ሰዋዊ ሐሳብ፣ አሰራር፣ ሴራ ቀናትን፣ ወራትን፣ ዓመታትን ያዘገዩ ነገሮች ላይ እንዲህ በሉ። ቀኝ እጆቻችሁን አንስቱ። እግዚአብሔር በሉ እስቲ። እግዚአብሔር ይኸውላችሁ 10 ቀን ቢያስጨምረው ለፍለጋ ሂደት ነው። ወር ቢያስጨምረው ለፍለጋ ሂደት ነው። ሳምንት ሂደት ነው። ነገር ግን አሁን እግዚአብሔር አቅንቶለታል፣ ጨርሷል፣ ፈጽሟል። አሁን የሰው እጅ ነው የገባው፣ የላባ እጅ ነው የገባው። ዛሬ በህይወታችሁ እንቅስቃሴ ላይ እያወቃችሁት፣ you know it፣ እግዚአብሔር እንደፈጸመው ቃሉ መጥቶላችሁ፣ ድምፁ መጥቶላችሁ፣ ትንቢቱ መጥቶላችሁ፣ ሐሳቡ መጥቶላችሁ፣ በቃ እንደተፈጸመ እየገባችሁ፣ ነገር ግን እጃችሁ ዱብ አለ ያለ፣ እንዳትገቡበት የተዘጋ፣ እንዳይገባባችሁ የተዘጋበት ነገር፣ ሰዋዊ ሐሳብ፣ ሴራ፣ ስራ እንቅፋት የሆነበት ነገር ከፍ አድርጉና እግዚአብሔር በሉ እስቲ፣ መንገዴን አቅንቶልኛልና አታዘግዩኝ በሏቸው። አታዘግዩኝ። ሰዓት የለኝም። ይሄ by the way ይሄ ዝም ብሎ የተራ ጋብቻ ጉዳይ እንዳልሆነም ልታቁልኝ እፈልጋለሁ። የአብርሃም ሎሌ ለይስሐቅ ሚስት አጭቶ የመውሰዱ ነገር ሌላ መንፈሳዊ አንደምታ እንዳለውም እንድታስተውሉ። ዝም ብሎ ጉዞ አይደለም። የአንድ ሴትና የአንድ ወንድ የመጋባት ጉዳይ ብቻ አይደለም። የኪዳን መፈጸም ሐዋርያው ጳውሎስ ቆሮንቶስ ላይ እንደተናገረው ለአንድ ወንድ ንጽሕና ድንግል የሆናችሁ ሚስቶች እንዲሆኑ አጭቻችኋለሁ እንደሚል የርብቃ ወደ ይስሐቅ የሚደረገው ጉዞ ተራ የፍጥረታዊ ጋብቻ ሂደት ብቻ አይደለም፣ አልነበረም። ያ ነገር የኪዳን መቀጠል፣ የእግዚአብሔር ሐሳብ መገባደድ ጉዞ ጉዳይ እንደሆነም እናስተውላለን። በእኔና በእናንተም ሕይወት ወደ ክርስቶስ ኢየሱስ ወደ ሙሽራው ተጠግተን እሱን መስለን በእሱ ተለውጠን ሕይወታችን ያንን ከፍታ እንዳይወርስ የሚያዘገይ የሰው ሐሳብ አሰራር አለ። ሐዋርያው ጳውሎስ ሲናገር እንዲህ አለ። ተመልከቱት፣ ሁለተኛ ቆሮንቶስ 11። ይሄ በጎንዮሽ የምሰጣችሁ ነገር ነው። በእግዚአብሔር ቅንዓት ቀንቻ እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁ ይላል። ለአንድ ወንድ አጭቻችኋለሁ። የጳውሎስ purpose ለቅዱሳን ለቤተ ክርስቲያን ልክ እንደ አብርሃም ሎሌ ወደ ክርስቶስ ለማድረስ ነው፣ ወደ እሱ ለማቅረብ ነው። ንጽሕት ድንግል አድርጎ ከዚያ connection ጋር፣ ከክርስቶስ connection ጋር የሚፈጠረውን የህይወት ውበትና ከፍታ ማስወረስ ነበረ። የአብርሃም ሎሌም ርብቃን ወደ ይስሐቅ ሲወስዳት ይሄ ነው ከጀርባ ያለው መንፈሳዊ አንደምታው። ዝም ብሎ የጋብቻ ክልከላ ብቻ አይደለም። It was an obstruction of covenant process። የኪዳን ሂደት ተግዳሮትና እንቅፋትም ነበር። እንደው ሰፋ አድርገን ካየነው ለምንድን ነው መጀመሪያ ሂዱ እግዚአብሔር አቅንቶላችኋል ሂዱ ካሉ በኋላ ለምንድን ነው 10 ቀን ትዘግይ ያሉት? አይታችሁ እንደሆነ ሰውየው ሳይቸግረው ብርና ወርቅ አወጣ፣ ስጦታ ሰጠ። ከዛ ሲበሉ ሲጠጡ አደሩ። አንድ ቀን አልበቃላቸው ስጦታ፣ መብልና መጠጥ፣ ሆይታው፣ ድግሱ፣ ግርግሩ ወደ serious ነገር ለመሄድ አልበቃላችሁን 10 ቀን ትዘግያሉ። ድግሱ ይቀጥል፣ ስጦታው ይቀጥል አይነት እኮ ነው የሰው ሐሳብ። ዛሬስ ስጦታውና ድግሱ ግርግሩ አለን እንዴ ወደ ክርስቶስ መልክ እንዳንደርስ ያንን የኪዳን ሂደት ጉዞ በሰው ሐሳብና አሰራር እያስተጓጎለን ያለው በጌታ በኢየሱስ ስም እንዲህ አይነት ቤተ ክርስቲያን ቅዱሳን ወደ ክርስቶስ ወደ ሙሽራቸው እየቀረቡ እሱን ወደ መምሰል የሚደረገውን ጉዞ ያስተጓጎለ የሰው ድግስ ሐሳብ፣ የሰው ስጦታ ሐሳብ፣ የብርና ወርቅ ሐሳብ በጌታ በኢየሱስ ስም ከመንገድ ይወገድ። አሜን። ይህን በዚህ ያዙልኝና ሌላም ጉዟችሁ እግዚአብሔር ያቀናላችሁ የህይወት ጉዞ፣ የኑሮ ጉዞ፣ literally ም የትዳርም ጉዞ ይሁን who cares፣ ብቻ እግዚአብሔር ያቀናላችሁ የአገልግሎት ጉዞ እግዚአብሔር ያቀናላችሁ ዋናቸውንም ነገር ያዘገየ የሰው ሐሳብ፣ የሰው ሴራ፣ የሰው አሰራር፣ በላባ መንፈስ የሚንቀሳቀስ የሰው እጅ እንቅፋት በኢየሱስ ስም ከመንገድ ይወገድላችሁ። እጆቻችሁን ከፍ አድርጉ። አታዘግየኝ በሉት። ይሄ ሰው ዝም ብሎ አይደለም ንግግሩ። አታዘግዩኝ። Why do I need to wait more days? ቀጣይ ቀኖች ለምንድን ነው የምቆየው? እግዚአብሔር የጨረሰውን ነገር፣ እግዚአብሔር ጥቅምት የጨረሰው ነገር፣ ህዳር የጨረሰላችሁ ነገር፣ ሐምሌ የጨረሰላችሁ፣ ሰኔ ግንቦት የጨረሰላችሁ ነገር ከሰው ሐሳብ ሴራና ስራ የተነሳ ያዘገያችሁ፣ ለቀናት ለወራት ያዘገያችሁ ነገር ካመናችሁ እጆች ከፍ ይበሉ። እወቁትም አትወቁትም፣ እግዚአብሔር ግን የሰው እጅ አለበት፣ የሰው ሐሳብ አለበት፣ የሰው ሴራ አለበት፣ የሰው ስራ አለበት ካለ ዛሬ ከመንገድ ያስወግደዋል። ይወገዳል፣ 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 ይወገዳል። You will see። ጌታ ምስክሬ ነው። እውነቴን ነው። በመንፈስ ሆኜ እነግራችኋለሁ። ቃሉ እውነት ስለሆነ፣ ቃሉ እውነት ስለሆነ፣ ቃሉ እውነት ስለሆነ ምንም ምክንያትም የላችሁ፣ ማመካኛም ሊሰራኝ ነው አትሉት፣ ሊያሰራኝ ነው አትሉት። በቃ የእግዚአብሔር process እንዳለቀ ታውቃላችሁ። ነገሮች እንደቀኑ ታያላችሁ። አሁን ምን ሊያደርግ ነው? መጀመሪያ እኮ ነገራቸው። ይሄ ነገር ከሆነ ግራ ቀኝ እንዳልል ማለት እንዲገባኝ ንገሩኝ አሉ። አይ ይሄ ነገር ከእግዚአብሔር ዘንድ ሆኗል አሉ። አረጋገጡ። እነሱም confirm አረጉ፣ እግዚአብሔር አድርጎታል። ስለዚህ መሄድ ትችላለህ ካሉ በኋላ ድግሷ ወርቋ ምናምኗ ስትመጣ ሀሳብ ቀየሩ። ያንን critical የሆነ ያንን በጣም በጣም ወሳኝ የሆነ ጉዞ ለመከላከል በህይወታችሁ ላይ፣ በአገልግሎት ጉዞአችሁ ላይ፣ በህይወት ጉዞአችሁ ላይ፣ በትዳር በነገር ጉዞአችሁ ላይ የገቡ የምታስተውሏቸውም የማታስተውሏቸው፣ የምታውቋቸውም የማታውቋቸውም የሰው እጆች፣ የሰው ሐሳቦች፣ የሰው ስራዎች፣ የሰው ሴራዎች በጌታ በኢየሱስ ስም ከመንገድ ይወገዳሉ። ጨመር አድርገን እንላለን። በምድራችን ላይ እግዚአብሔር ጨርሶ ቆርጦ ፈጽሞ ያስቀመጠውን ነገር ለማዘግየት የእግዚአብሔርን በጎነት ጉብኝት፣ የእግዚአብሔርን እፎይታ ለማዘግየት የሚንቀሳቀሱ የሰው ሐሳብ፣ የሰው እጆች፣ የሰው ስራዎች፣ የሰው ሴራዎች ከምድራችን ጉዞ ላይ በኢየሱስ ስም ይወገዳሉ። ወገኖቼ፣ የኢትዮጵያ ቤተክርስቲያን is at the verge of divine visitation። በእግዚአብሔር መለኮታዊ ጉብኝት ዘመን ውስጥ ገብታል። In the season of visitation ውስጥ ነው ያለችው። ምናልባት ካለፉት 10 ዓመታት ጀምሮ በጉብኝት ወቅት ውስጥ ነው ያለችው። እግዚአብሔር የቆረጠው ነገር በንጽህና በሙላትና በፍጹምነት እንዳይቀጥል ግን የሰው ሐሳቦች ገብተዋል። የሰው እጆች፣ የሰው ስራ፣ የሰው ሴራዎች ገብተዋል። ምልክቶቹን ሽታውን እናየዋለን እንደፈጸመው እግዚአብሔር። የሚታዩም አሉ፣ የሚጠቁሙ ነገሮች አሉ። ነገር ግን በገባንበት በዚህ የጉብኝት ወቅት ውስጥ ያለውን ሙሉ ነገር እንዳንወርስ እንዳንጋባ ያደረጉ ነገሮች በዚህ ወር በጌታ በኢየሱስ ስም ከመንገድ እንዲወገዱ እንሟገታለን። አሁን ህይወታችሁን፣ ቤተ ክርስቲያንን፣ ምድራችሁን እያሰባችሁ እጆቻችሁን ከፍ አድርጉና እግዚአብሔር በሉት። እግዚአብሔር መንገዴን አቅንቶልኛልና አታዘግዩኝ፣ አታዘግዩኝ፣ አታዘግዩኝ።
ሃሌሉያ! ኢየሱስ ያድናል። በኋላ ጠሯትና እነርሱም ብላቴናይቱን እንጥራ፣ ከአፏ እንጠይቅ አሉ። ርብቃ ለካ በስጦታውም በድግሱም በምናምኑም በመብላት በመጠጣቱም በምኑም ልቧ አለማለለ። እሷ ናፍቆቷ ሙሽራው ጋር ነው። ናፍቆቷ እሱ ጋር ነው። እና ትጠየቅ አሉ። ስትጠየቅ ምን አለች? ከዚህ ሰው ጋር ትሄጃለሽ አሏት። እርሷም እሄዳለሁ፣ አታዘግዩኝ ብቻ ሳይሆን መሆን ያለበት እሄዳለሁ፣ ድግሱን ትቼ እሄዳለሁ፣ ስጦታውን ትቼ እሄዳለሁ። ከስጦታውም ከወርቅ ከብሩም ከበብል ከመጠጡም በላይ የነፍሴ ናፍቆት ሙሽራው ነው፣ እሄዳለሁ። የእግዚአብሔር ሐሳብ መፈጸም ነው፣ እሄዳለሁ። የእግዚአብሔር ተስፋ መፈጸም ነው፣ እሄዳለሁ። እስቲ አሁንም ቀኝ እጆቻችሁን አንሱና እሄዳለሁ በሉ፣ እሄዳለሁ። ምክንያቱም በመጓተቱ ውስጥ የእኛም ሚና ያለበት አንዳንድ እኛም አንሄድም፣ እኛም ብር ወርቁ ጥሞናል፣ እኛም ድግሱ ጥሞናል። ስለዚህ ወደዛ ወደ ዋናው ነገር ወደ ዋናው ጉዳይ ለመዘርጋት ያለን ስሜት ስለታሰረ እኛም እናንገታግታለን። እሄዳለሁ ስንል ግን የሰው እጅ ከመንገድ ይወገዳል። አታዘግየኝ፣ አታዘግዩኝ፣ እሄዳለሁ። ከኔ ጋር ታውጃላችሁ። ይሄንን ቀኝ እጆቻችሁን ከፍ አድርጉና አታዘግዩኝ በሏቸው። ለሰዋዊ ሐሳቦች፣ ለሰዋዊ አሰራሮች፣ ለሰዋዊ ስራዎች፣ ለሰዋዊ ሴራዎች ከፍ አድርጉና እጆቻችሁን አታዘግዩኝ እሄዳለሁ በሏቸው። እንደገና አልተሰማኝም። እጆቻችሁን ከፍ አድርጉና ሰማይ፣ ምድር፣ ከምድር በታች ያሉ ኃይላት ፍጥረታት ሁሉ በሚሰሙበት የእምነት ጉልበት ድፍረት እጆቻችሁን ከፍ አድርጉና አታዘግዩኝ በሏቸው። እሄዳለሁ። አታዘግዩኝ፣ እሄዳለሁ። እግዚአብሔር ወደ አቀናልኝ፣ ወደ ፈጸመልኝ፣ ወደ ጨረሰልኝ፣ ወደ ተስፋዬ ሙላት፣ ወደ ሙሽራው ጉያ እሄዳለሁ። አታዘግዩኝ፣ እሄዳለሁ። ወደ እግዚአብሔር ፈቃድ፣ ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር ነገር አታዘግዩኝ፣ እሄዳለሁ። ይህን ተናግሬ ልጨርስ። ከዚያ መጽሐፍ ቅዱሳችሁን ስትመለከቱ ዘፍጥረት 29 ላይ ደግሞ ስትሄዱ ይኸው ሰውዬ ነው። ትላንትና ርብቃ ወደ ይስሐቅ እንዳትሄድ 10 ቀን ያዘገየው ደግሞ ራሄል ከያዕቆብ እንዳትጋባ ታሪኩን ታውቁታላችሁ። ያዕቆብ ዞሮ ዞሮ ላባ ቤት መጣ እንደገና። ላባ ደግሞ ሁለት ልጆች ወልዷል፣ ሊያና ራሄል። ከዚያ በኋላ መጣ። አንድ ወር ከተቀመጠ በኋላ ለምን ዝም ብለህ ትሰራልኛለህ? ደሞዝህን ላስብልህ ምናምን ሲለው አይ በቃ እኔ ደሞዝ አልፈልግም፣ አንድ ነገር እፈልጋለሁ። ራሄልን ስለወደድኳት እሷን እንድትሰጠኝ 7 ዓመት እገዛልሃለሁ። ውሉ እሱ ነው። 7 ዓመት ራሄልን ያዕቆብ ለማግባት ሁለቱም የተስማሙበት የተደነገገው ወቅትና ጊዜ ነው። በቃ that's it። ከዚያ እንዲህ ይላል ዘፍጥረት 29:18፣ ያዕቆብ ራሄልን ወደደ፣ እንዲህም አለ፣ ስለ ታናሹ ልጅ ስለ ራሄል 7 ዓመት እገዛልሃለሁ። ላባም ለሌላ ሰው ከምሰጣት ይልቅ ለአንተ ብሰጣት ይሻላል፣ ከኔ ጋር ተቀመጥ አለ። ያዕቆብም ስለ ራሄል 7 ዓመት ተገዛ። የሚገባ ነው፣ ትክክል ነው። ራሱም የመረጠው የወሰነው ነገር ነው። 7 ዓመት። እርሷንም ይወዳት ስለነበር በእርሱ ዘንድ እንደ ጥቂት ቀን ሆነለት። ፍቅር የማያቀለው ነገር ስለሌለ ማለት ነው። በነጋም ጊዜ እነሆ ሊያ ሆና ተገኘች። ከዛ 7 ዓመቱ አልቆ ስትገባ ያጋባው ለካ ሊያን ነው፣ ራሄል አይደለች። ምን ነው እንደዚህ ያደረክብኝ? ያገለገልኩ ስለ ራሄል አልነበረም? ለምን አታለልከኝ አለው። ቁጥር 27 ላባም መለሰለት፣ ይህችንም ሳምንት ፈጽም፣ ያው የጫጉላውን ጊዜ ሳምንቱን ከሊያ ጋር ፈጽምና ሌላ 7 ዓመት ደግሞ እስቲ ሌላ 7 ዓመት በሉ። እንደዚህ ነፍስን የሚያደክም 7 ዓመት እኮ በተገቢ ለፍታችኋል፣ በተገቢ ሰርታችኋል፣ በተገቢ ተግታችኋል ለሚገባው ነገር። ግን ሌላ 7 ዓመት ማን አመጣው? ሰው። እሱ ለካ ታላቋን አወራርዶ መጨረስ ፈልጓል። ቤቱ ያሉትን ሴቶች ድሮ መሸኘት ስለፈለገ ማወራረድ ላይ ነው እሱ ያለው። ትልቋን ሸኝቶ ታናሿን መሸኘት። 7 ዓመት ተገቢ ነው። በአንዳንድ ነገሮቻችሁ ላይ እኮ 7 ዓመት ታግሳችኋል። 7 ዓመት ሰርታችኋል። 7 ዓመት ለፍታችኋል። በዚያ ጊዜ እኮ ራሔልን ማግባት አለባችሁ። አለቀ። በእነዚያ የተሰጡ ወቅቶች የተጋችሁባቸውን ነገሮች፣ የዘራችኋቸውን ነገሮች፣ የሰራችሁባቸውን ነገሮች መውረስ አለባችሁ። ሌላ 7 ዓመት ማን አመጣው? ዛሬ በጌታ በኢየሱስ ስም ሌላ የተጨመሩ ወቅቶችን የጨመረው የላባ እጅ ስራ ሴራ ከመንገዳችሁ ይወገዳል። እጆቻችሁን ከፍ አድርጉና ሌላ ዘመን አትጨምሩም። እግዚአብሔር ከደነገገው እናንተም በእግዚአብሔር እውቀት ከተስማማችሁባቸው ቀናት፣ ወራት፣ ሳምንታት በላይ ሌላ ቀናት፣ ሌላ ቀናት፣ ሌላ ሳምንታት፣ ሌላ ወራት በኢየሱስ ስም አትጨምሩም። ከፍ አድርጉ እጆቻችሁ። እኔ በጣም ነገር ሌላ 7 ዓመት አሁን አንዳንዴ እኮ አልፈነዋል። ሲጨመር ሌላ 7 ዓመት ሲጨመር ለምን why ማን ነው ይሄን የሚያደርገው? 7 ዓመት ነው ውሉ። 7 ዓመት ግን ስለወደዳት እሱ ሌላ 7 ዓመት ምናምን ጨመረ። ሲጀምር ሌላ 7 ዓመት የሚያስጨምር፣ ሌላ ቀናት፣ ወራት፣ ዓመታት የሚያስጨምር የሰው እጅና የሰው ሴራ የሰው ስራ በጌታ በኢየሱስ ስም መንገዳችሁ ላይ ካለ፣ እያቀደ እያረቀቀ ያለ ቀን ሊያረዝምባችሁ ለተጋችሁበት የዘራችሁትን ነገር ባንዝልም በጊዜው እናጭዳለንና መልካም ስራ ለመስራት ባንዝልም መቼ በጊዜው እናጭዳለን። በ7 ዓመቱ እናጭዳለን ነው። ለሱ 7 ዓመት የዘራው የሰራው ለራሄል ነበረ። ይሄ እግዚአብሔር ድንጋጌ ነው። ያንን ጥሶ ሌላ፣ እስቲ ሌላ በሉ እንደገና፣ አልተሰማኝም የሚባል ነገር የለም በሉት። በእኔ ህይወት ስሌት ውስጥ ሌላ የሚባል ነገር 7 ዓመቱን እሰራለሁ፣ 7 ዓመቱን እተጋለሁ፣ ቃሉ በሚለው ልክ እዘራለሁ፣ እተጋለሁ፣ እሰራለሁ። ነገር ግን በሰባቱ ዓመት ማጨድ አለብኝ። በሰባቱ ዓመት መውረስ አለብኝ። በሰባቱ ዓመት ማሸነፍ አለብኝ። ሌላ የሚለውን የሚያክለው ላባ ነው። ሃሌሉያ። ግን በዚህም በዛ ይሁን እግዚአብሔር ግን አይሸነፍም። አሁን ሌላ ቀን የሚያስጨምር እጅ በኢየሱስ ስም ይወገዳል። ካለም እያቀደ ያለ ደግሞ ሌላ ዓመት ሊያስጨምርባችሁ ያለ እጅ ካለ ዛሬ ይወገዳል። ግን የዛን ጊዜ አሸንፎም በቃ 7 ዓመት ቢያስጨምርም እግዚአብሔር በጣም የሚገርም እኮ ነው የምናመልከው አምላክ ታውቃላችሁ። ሊያን አስገባለት፣ ሊያንም አገባ። ሸወድኩት ብሎ 7 ዓመት አስጨመርኩት ሲል እግዚአብሔር በሊያ በኩል 10 ልጆች ሰጠው። ምን ይዋጠው? ጠላት ያሴረብህ የሰራብህ ነገር ultimately እግዚአብሔር እጁን ቢያነሳልህም በክፉ እጅ ውስጥ እንኳን ያስቀመጠውን እንቅፋት ለአንተው መብዛት፣ ለአንተው መትረፍ፣ ለአንተው ሙላት ያደርገዋልና አምላካችን እግዚአብሔር ኃያልም ጻድቅም አዋቂም ጠቢብም አምላክ ነውና በምንም አሰራር ጠላት አያሸንፈንም። ግን ደግሞ አንፈቅድም። እጆች ከፍ አድርጉ። አልፈቅድም በሉ። ሌላ 7 ዓመት አልፈቅድም። በጌታ በኢየሱስ ስም ይሄ የሰው እጅ ስራ፣ የሰው ሐሳብ ስራ፣ የሰው ሐሳብ ስራ፣ የሰው ሴራ በኢየሱስ ስም ከመንገድህ ይወገድ። አሜን። ኢየሱስ ያድናል። አሁንም ይሄ የላባ አይነት መንፈስ፣ የላባ አይነት ሐሳብ፣ ስራ፣ ሴራ ያላቸው ብዙ ሰዋዊ ነገሮች አሉ። በዚህ ወር እግዚአብሔር እንድታቋቸው አያስገድዳቸው። እናንተ ላባችሁን ላታውቁ ትችላላችሁ። እግዚአብሔር ግን ያውቃል። እንዴት የሰው ነገሮቻችሁ እንደቆለፉ እግዚአብሔር ያውቃል። እናንተ ላታውቁ ትችላላችሁ። እናንተ ላታዩ ትችላላችሁ። ጴጥሮስ ያን ነገር ሲናገር ከደቀ መዛሙርቱ የቱ ነው እንደ ኢየሱስ የተሟገተው? አንተ ምን ማለት ነው? እግዚአብሔርን ሐሳብ ትቃወማለህ? እንቅፋት ሆንክበት ያለው አለ እንዴ? አልገባቸውማ፣ እነሱ አላዩትም። ኢየሱስ ግን አይቶት ይላል። የሰው ሐሳብ እንዳሸነፈው፣ ሰይጣን በሰው ሐሳብ እንደተጠቀመበትና እንቅፋት እንዳደረገው አይቶ እንደገሰጸው እግዚአብሔር ቃል ይናገራል። ላናስተውለው እንችላለን።
ግን በህይወት ጉዟችን በ destiny ያችን movement ውስጥ ያሉ የሰው ነገሮች እግዚአብሔር ያስወግዳቸዋል። አሜን። ሐዋርያት ሥራ 24 ላይ ስለ ስርዓት አንድ ነገር ልናገርና ልጨርስ። ሐዋርያው ጳውሎስ ወንጌልን እየሰበከ፣ actually እየሰበከም አልነበረም። በዚህ ጊዜ በምኩራብ እየነጻ ሳለ ካህናት አለቆች እና ፈሪሳውያን ምናምን ያው እያሳደዱት ስለነበር በመቅደስ ሲነጻ አግኝተው ከሰሱት። አምጥተው አገረ ገዢው ፊሊክስ ጋር አቀረቡት። አሁን ፊሊክስ እንደ ግለሰብ አይደለም፣ እንደ system ነው፣ እንደ አንድ አገረ ገዢ ነው ፊሊክስ። እና ሲከሱት ቆይ መቶ አለቃው እስኪመጣ ብሎ ነገሩን አዘገየውና ከእርሱ ጋር በሱ ችሎት ውስጥ አስገባው። ቁጥር 22፣ ፊሊክስ ግን የመንገዱን ነገር አጥብቆ አውቋልና፣ መንገዱ የሚለው ጳውሎስ የሚሰብከውን የኢየሱስን ነገር ነው። የሻለቃው ሉሲዮስ በወረደ ጊዜ ነገራችሁን እቆርጣለሁ ብሎ ወደፊት አዘገያቸው። አሁን systemic እንትን ነው፣ ዝም ብሎ አይደለም ያዘገያቸው። በኋላ ታሪኩን ስታዩት የማዘግየቱ ምክንያት ታያላችሁ። የዛ system የፊሊክስ ስርዓት። እርሱም ቁጥር 25 ስለ ጽድቅና ጳውሎስን አስጠርቶት አናገረው። እርሱም ስለ ጽድቅና ራስን ስለ መግዛት ስለሚመጣውን ኩነኔ ሲነጋገር ሳለ ፊሊክስ ፈርቶ አሁንስ ሂድ፣ በተመቸኝ ጊዜ ልኬ አስጠራሃለሁ አለው። ሰምቶ እኮ ፍርድ መስጠት ይችላል ብሎ አዘገየው። ልኬ አስጠራሃለሁ። ከዛ ቁጥር 26 ላይ ያን ጊዜ ደግሞ እንዲፈታው ጳውሎስ ገንዘብ ይሰጠው ዘንድ ተስፋ አደረገ ይላል። ለካ corruption ያኔም ነው የጀመረው። Systemic corruption፣ የችሎት corruption፣ የፍርድ ቤት corruption ማለት ተስፋ አደረገ። ስለዚህ ደግሞ ብዙ ጊዜ እያስመጣ ያነጋግረዋል። ብዙ ጊዜ የተመላሳችሁበት ጉዳይ የለም። ይሄ ስለተፈለገ ሰውየው እኮ case ኡ ቢሰማ በኋላ እንዲያውም ፊስጦስ ከሱ በኋላ የመጣው አግሪጳ ምናምን case ኡን በሰሙ ጊዜ ይሄ ሰውዬ እኮ አሉ ለቄሳር ይግባኝ ባይል ኖሮ አሁን መፈታት የሚገባው ነው አሉ። ምንም ውሃ የማይዝ case ነው። አሁን ግን የጳውሎስን court case፣ የጳውሎስን የችሎት ጉዳይ system ኡ ነው ያዘገየው። ለምን? ጳውሎስ ገንዘብ ይሰጠው ዘንድ ተስፋ አደረገ ሊፈታው። ያን ጊዜ ደግሞ እንዲፈታው ጳውሎስ ገንዘብ እንዲሰጠው። ስለዚህ ደግሞ ብዙ ጊዜ ያስመጣ ያነጋግሩ ነበር። ከዛ በኋላ ተመልከቱ ቁጥር 27፣ 2 ዓመት ከሞላ በኋላ፣ 2 ዓመት ከሞላ በኋላ ቆርጵዮስ ፊስጦስ በፊሊክስ ፈንታ ተተካ። ፊሊክስም አይሁድን ደስ ያሰኝ ዘንድ ወዶ ጳውሎስን እንደታሰረ ተወው። 2 ዓመት የሳምንት case። ለምን? System ኡ፣ የፍትህ system ኡ block አድርጎት። ዛሬ whatever system የእናንተን እንቅስቃሴ እንደ ፊሊክስ የዘጋ ዛሬ ከመንገድ ይወገዳል። በእግሮቻችን እንቆማለን። አጭር ጸሎት ነው የምናደርገው። ቁሙና ግን አሁን እንዳልኳችሁ ነው። ስለ ትምህርቱ ብቻ አታስቡ። የእውነት የእውነት system መንገዳችሁ ላይ የገባ፣ የ system ክፍተት ብልሽት ጎዳናችሁ ላይ የገባ፣ ultimately የጳውሎስ አለመፈታት አንደምታው ምንድን ነው? ጳውሎስ ሲታሰር የጳውሎስ አገልግሎትም somehow ይገደባል። መቼም ወንጌል ባይታሰርም፣ ወንጌላዊ ታስሮ ወንጌል ባይታሰርም ግን ጳውሎስ limited መሆኑ ተንቀሳቅሶ መስበኩ ይገደባል። Ultimately ሀሳቡ ይሄው ነው። 2 ዓመት ጳውሎስ በእስር ቤት፣ እሱ ግን አይታሰርም ብሎ በእስር ቤትም እያለ እየጻፈ የእግዚአብሔርን መልእክት ያስተላልፍ ነበር። ዓላማቸው ግን ይሄ ነበር። ዛሬም በእናንተ ያለው የእግዚአብሔር ሀሳብ ተፈጽሞ የጌታ ክብር፣ የጌታ ወንጌል በእናንተ እንዳይገለጥ ያደረገ ስርዓታዊ እንቅፋት በኢየሱስ ስም ይወገዳል። የፊሊክስ አሰራር፣ ስራ፣ ሴራ በኢየሱስ ስም። ያ ፊሊክስ አሁን ግለሰብ አይደለም፣ እንደ ላባ አይደለም። He's a system. He's abusing the court system, the justice system። መቼም ዛሬ ምንም ይሄ የአደባባይ ሚስጥር ስለሆነ ዛሬ በምድራችንም በአፍሪካም መካከል ብትሄዱ systemic corruption 2 ዓመት አይደለም፣ አንድ case 10 ዓመት ሲዘገይ የምናየው ነው። 5 ዓመት፣ 6 ዓመት unfair በሆነ ሁኔታ አይደለም ወይ? እግዚአብሔር ግን እነዚህ እንቅፋቶች ከመንገድ ያስወግድልናል።
እንዴት እንደሚያደርገው እሱ ያውቃል። እንዳልኳችሁ ነው። መጋደላችን ከስጋና ከደም system ም ጋር አይደለም። Our warfare is not against personalities but against principalities። እጆች ከፍ ይበሉ። እኔ አምኜ ነው የመጣሁት ዛሬ። ወንድም እህቶቼ፣ ወገኖቼ፣ በምታውቁትም በማታውቁትም ሁኔታ በህይወታችሁ ጉዞ ላይ የሰው ሐሳብ፣ የሰው ስራ፣ የሰው ሴራ እንደ ላባ 10 ቀን የሚሆን 7 ዓመት ሊያዘገይ ያለውን ነገር እግዚአብሔር አስወግደዋለሁ ይላል። እመኑት። ከፍ አድርጉ። እናንተ ከሰው ጋር መዋጋት ስራ የላችሁም። የእናንተ ስራ አይደለም። ግን እጆቻችሁን አንሱና ጌታ ሆይ ገብቶኛል፣ ተዋጋልኝ። እኔ ግን እላለሁ አታዘግዩኝ። እኔ ግን እላለሁ እሄዳለሁ። ጳውሎስ ወደ ቄሳር ለመሄድ ይግባኝ ስላለ ብቻ ነው እንጂ በኋላ ፊስጦስ ከመጣ በኋላ ከንጉሥ አግሪጳ ጋር case ኡን አዩትና ሰሙትና ከዛ በኋላ ይሄ ሰው እኮ እንኳን 2 ዓመት ለእስር የሚገባም case አልነበረው፣ ለቄሳር ይግባኝ ባይል ኖሮ አሉ አሁን መፈታት የሚገባው ሰው ነው። ከ2 ዓመት በፊት መሆን የሚገባው ነገር ነው። ነገር በስርዓቶች ዝቅጠት፣ በስርዓቶች ክፍተት፣ በስርዓቶች ዝንፈት የዘገየባችሁ እጆቻችሁን ከፍ አድርጉ። 2 ዓመት፣ 3 ዓመት፣ 10 ዓመት፣ 4 ዓመት የዘገየባችሁ፣ ያን ጊዜ ደግሞ እንዲፈታው ጳውሎስ ገንዘብ ይሰጠው ዘንድ ተስፋ አደረገ። ለካ ያኔም ነበረ። Systemic corruption። ከዚህ የተነሳ 2 ዓመት ትቶት ሄደ። መታሰር የሚገባው ሆኖ ሳለ ሳይሆን፣ መለቀቅ የማይገባው ሰው ሆኖ ሳለ ሳይሆን፣ ከ system ኡ corruption የተነሳ 2 ዓመት ነገሩ ዘገየ። ዛሬ በህይወታችሁ፣ በቤተ ክርስቲያን፣ በዘመንና በምድራችሁ ጉዳይ ዓመታትን ያዘገየ የ system እንቅፋት በኢየሱስ ስም እግዚአብሔር ያስወግደዋል። እጆች ከፍ ይበሉ፣ ጸልዩ። አሁን ጥቂት ጊዜ ከመንፈስ ቅዱስ 1 ደቂቃ 2 ደቂቃ እጆቻችሁን ከፍ አድርጉና በጌታ ፊት ነገሮችን አስቀምጡ። የምታውቁት ነገር ካለ ጌታ ሆይ እኔ ይሄን ሰው አውቃለሁ በሉት። እኔ በስጋ አልዋጋም፣ እኔ ያንን ሰው አውቃለሁ፣ አለቃችሁ ሊሆን ይችላል፣ whatever ልትሉ ትችላላችሁ። የማታውቁትም ከሆነ አትጨነቁ፣ ሰውንም አትወንጅሉ። ነገር ግን ጌታ ሆይ እኔ ባላቀውም ቢመስለኝም ባይመስለኝም፣ ነገር ግን ሰዋዊ እጆች፣ ሰዋዊ ስራዎች፣ ሰዋዊ ሐሳቦች፣ ሰዋዊ ሴራዎች 10 ቀንም 7 ዓመትም ያዘገዩኝ ሌላ ብለው እያቀዱ ያሉ፣ ሊጨምሩ ያሉ፣ እየጨመሩ ያሉ በጌታ በኢየሱስ ስም አሁን ሴራቸው ይገልበጥ፣ ስራቸው ይገልበጥ። ከጀርባ agent አድርጎ ያስቀመጣቸው የጠላት እጅ ከላያቸው ላይ ይነሳ። በፊታቸው ሞገስ ይሁንልኝ። ከፍ አድርጉ እጆቻችሁ። ዚታኮፓ ቪያኖር ራባኪያ ዛንቲል ፖርዳባካ ቬናምቡራ ማንጋስቲካሩታ ቤላብሩቶሽ ኪፓቪያኖስ። የላባ መንፈስ ያደረባቸው፣ የላባ ሐሳብ የገዛቸው ደግሞ እንጸልይ። ቤተ ክርስቲያንን ወደ ሙሽራዋ የምታደርገውን የጽድቅ ጉዞ፣ የመሰራት ጉዞ፣ የመቀደስ ጉዞ ለብርና ለወርቅ ለምግብና ለመጠጥ ያዘገየ የላባ ሐሳብ፣ የላባ አሰራር፣ የሰው ሐሳብ፣ የሰው አሰራር በኢየሱስ ስም ከኢትዮጵያ ቤተ ክርስቲያን ይወገድ። ምድሪቱ ቤተ ክርስቲያን ለገባችበት የጉብኝት season በሙላት እንዳትዋረስ ያደረገ፣ እንዳትዋረስ ያደረገ፣ ወደ ሙሽራው ያለውን የጽድቅ የቅድስና ጉዞዋን connection ኗን ያዘገየ፣ delay ያደረገ የሰው ሐሳብ፣ የሰው ስራ፣ የሰው ሴራ በኢየሱስ ስም ከመንገድ ይወገድ። ከፍ አድርጉ እጆቻችሁ፣ ንገሩት። የሰው ነገር ሌላ 7 ዓመት አይጨምርብኝም፣ ሌላ 2 ዓመት አይጨምርብኝም፣ ሌላ 4 ዓመት አይጨምርብኝም። ሌላ 3 ዓመት አይጨምርብኝም። የሰው ሐሳብ፣ የሰው አሰራር፣ የሰው ሴራ በጌታ በኢየሱስ ስም፣ የሰው ጠማማነት፣ የሰው ስስት መንገዴ ላይ መዝጊያ አይሆንም፣ እንቅፋት አይሆንም። በኢየሱስ ስም ይወገዳል። እጆቻችሁን ከፍ አድርጉና አታዘግዩኝ በላችሁ። እማያችሁም እማላያችሁም፣ እማውቃችሁም እማላውቃችሁም፣ እማስተውላችሁም እማላስተውላቸውም የሰው ነገሮች አታዘግዩኝ በሏቸው። እሄዳለሁ፣ አታዘግዩኝ። እሄዳለሁ፣ እሄዳለሁ፣ አታዘግዩኝ። እሄዳለሁ፣ አታዘግዩኝ። ወደ ርስቴ እሄዳለሁ፣ አታዘግዩኝ። ወደ ሙሽራው እሄዳለሁ፣ አታዘግዩኝ። ወደ ከፍታ እሄዳለሁ፣ አታዘግዩኝ። ወደ ጉብኝት እሄዳለሁ፣ አታዘግዩኝ። ወደ ተራራው እሄዳለሁ፣ አታዘግዩኝ። ወደ ዓላማው እሄዳለሁ፣ አታዘግዩኝ። ዚኔ ክሩኮታ ፓቪያኖስታ። በዚህ ጉባኤ ያላችሁ የሰው እጅ ነገሮቻችሁን የዘጋ፣ ስታቁትም ሳታቁትም በዚህ ወር እግዚአብሔር ከመንገድ ፈቀቅ ያደርገዋል። ከመንገድ ፈቀቅ ያደርገዋል። ከመንገድ ፈቀቅ ያደርገዋል። ከመንገድ ፈቀቅ ያደርገዋል። ደግሞ የስርዓት ብልሽት፣ የስርዓት ክፍተት ነገራችሁን 2 ዓመት ያሰረ፣ 2 ዓመት ያዘገየ በጌታ በኢየሱስ ስም ከመንገድ ይለቃል። ከመንገድ ይለቃል። ከመንገድ ይለቃል። ሃሌሉያ ኢየሱስ።